በላይ ለአንተ የሚጨነቅ ሰው ይስጥ።
ማርክ እንደ ዛሬ አሳዝኖኝ አያቅም። እንግዲህ ከአብርሽ ሩታ ጋር እንደዚህ ሲስቅ ሲጫወት ከቆየ በኋላ በመሀል ላይ እንደዚህ አንገቱን ያስደፋው ያስለቀሰው፣ ሩታንም አብርሽንም ያስለቀሳቸው ምክንያት ምንድን ነው? ምንድን ነው የተፈጠረው? በጣም ነው ያሳዘነኝ። ማርክ እንግዲህ አብርሽንና ሩታን ደውሎ ቀጥሯቸዋል። እነሱ ከመጡ በኋላ እንግዲህ እንደውም prank ሊያደርጋቸው ምናምን ነበር የመሰላቸው። ሩታ በተለይ አብርሽ በተለይ በቃ ላ ሁለቱም በቃ prank ሊያደርገን ነው ምንድን ነው እያሉ ነበር። እና ማርክ እንግዲህ ስጦታ አዘጋጅቶ ፍቅሩን ለመግለጽ ብቻ እንዴት ልበላችሁ፣ ማርክ ለአብርሽና ሩታ ያለው ክብርና ፍቅር ልዩ ነው። ማለት የጓደኝነትን ጥግ ያየውበት ሰው ነው እውነት ለመናገር ማለት ነው። እና አብርሽና ሩታ እንግዲህ ሲመጡ እንደዚሁ ነው ነበር የመጡትኝ። አምሮባቸዋል። እንግዲህ ሙሽራም አይደሉ ሁለታቸው ጥሩ የሰርግ ዝግጅታቸውን እያደረጉ ይገኛሉና ብቻ ያላቸው ጓደኝነት ደስ ይላል። አብርሽም እንግዲህ ማርክ በቃ በህይወቱ ትልቅ ቦታ ከሚሰጣቸው ሰዎች መሀል አንደኛው እንደሆነ ተናግሯል ማለት ነው። እና የእነሱ ጓደኝነት እጅግ በጣም ደስ ይላል። በዛ ላይ የስጋም ዝምድና አላቸው እና ሩታ ያው እንደ አብርሽ ረዥም ዓመት ባታውቀውም ግን ደግሞ በአጭር ጊዜ ውስጥ መጥቶ የልብ ጓደኛቸው የልብ ወዳጃቸው ሆኖ እንግዲህ እየተጠያየቁ ባገኙት አጋጣሚ እየተጫወቱ ይገኛሉ። እና ዛሬ እንግዲህ ማርክ ይሄንን ልብስ ስጦታ አምጥቶላቸዋል። እውነት ለመናገር በጣም ነው የሚያምረው፣ በጣም ከምነግራችሁ በላይ ያው እንደምታዩት ነው። ሁላችሁም እንደምትወዱት ተስፋ አደርጋለሁ። ምክንያቱም የሚያምር ነገር ስለሆነ ስጦታ የሰጣቸውና ሀሳቡ ራሱ እንዴት እንደሚመጣለት እኔ ከዚህ በፊት ያው ብዙ ሰዎች ብዙ ስጦታ ይሰጣጣሉና ለአብርሽና ለሩታ ማንም ሰው እንደዚህ ስጦታ ሲሰጣቸው አይቼ አላቅም። ማርክም ለብሰውም እንደዚህ አይነት ልብስ አይቼ አላቅም። ለመጀመሪያ ጊዜ ነው ፏ ያረጋቸውና ስጦታውን ከሰጣቸው በኋላ ለምንድን ነው ሩታን እንደዚህ ያስለቀሳት? አብርሽስ ለምንድን ነው ያለቀሰው? ማርክስ ለምንድን ነው ያለቀሰው? ለሚለው ደግሞ እንግዲህ ማርክ ታስታውሳላችሁ። እኔ ራሴን ባይን የመጣው ክርስቶስ ነው የምላችሁ። ምክንያቱም ማርክ፣ ሄሉ እንዲሁም ደግሞ ሩታ፣ አብርሽ የማይረሳ ጣፋጭ የመጀመሪያቸውም የመጨረሻቸውም ቀን ያ ነበረ። ማለት አብረው የተዝናኑት፣ አብረው በጣም ምርጥ ጊዜን ያሳለፉት፣ እዛው አድረው ውለው በጣም ረዥም ሰዓት፣ ረዥም ቀን ማለት ረዥም ሰዓት በእነሱ ማለት ነው የተገናኙበት የመጀመሪያውም የመጨረሻውም ቀን ያ ቀን ነበር፣ ያ ጊዜ ነበር። እና በኩሪፍቱ እንግዲህ ሪዞርት እጅግ በጣም ደስ የሚል ሩታና ሄሉ እንዲሁም ደግሞ አብርሽና ማርክ በጣም ደስተኛ ነበሩ። ምሽታቸውን ቀናቸውንም በማዋኘት፣ ጥያቄ በመጠያየቅ፣ ፍቅራቸውን በመገላለጽ እጅግ በጣም የሚያምር ቀን ነበር ያ ጊዜ ማለት ነው። እና ብዙዎቻችንም መነጋገሪያ የሆነ social media ላይ የነሱ ፎቶና ቪዲዮ ነበር ሲንቀሳቀስ የነበረው። እና ከዛ በኋላ ተብትንትኑ ወጣ። ማርክና ሄሉ ተለያዩ። አብርሽና ሩታም በቃ በቤተሰብ ምክንያት የሆነ ችግር ውስጥ ነበሩ። ምን ልበላችሁ፣ በጣም የሚያስጠላ mood ውስጥ ገቡ ማለት ነው። እና ማርክ የእሷንና የእሱን ፍቅር ሲያይ በጣም እንደሚቀና ነው የተናገረው። እምባ ነው የተናነቀው። ሩታ እየመረቀችው ነበረ እውነት ለመናገር። እና ካንተ በላይ የሚጨነቅልህ የሚያስብልህ ሰው ይስጥ ብላ ነበር የመረቀችውና ማርክ ግን የሆነ ነገር ከፋው፣ ውስጥ ያለ ብዙ ነገር አለ። እና እኔ ራሴ አሁን እንባ መጦኝ ነው የማወራው፣ የእውነት ነው የምላችሁና ቶሎ ብሎ አንገቱን በጣም የዋህ ነው፣ በጣም ከምነግራችሁ በላይ የዋህ ነው። እና ሄሉ ራሱ አብረው የነበረችው ፍቅረኛው፣ የድሮ ፍቅረኛው ብዙ ነገር ብላለች ስለሱ ባህሪና የዋህ ጨዋ ልጅ ነው፣ አስተዋይ ልጅ ነው። የትልቅ የትንሽ ትልቅ ነው እውነት ለመናገር። እና አብርሽም በዛ ምክንያት መሰለኝ በጣም የሚወደው እና ልክ ከቤተሰቦቹ እኩል ነው የሚያየው፣ ከነ ኤፍሬም፣ ከነ ኤልዱ፣ ከነ ሀይሚ እኩል ነው ማየ፣ በቃ ለእኔ በህይወቴ ውስጥ ትልቅ ዋጋና ትልቅ ቦታ ያለ ሰው ነው ብሏል። እና ብቻ ሩታ ደነገጠች። እንደዚህ አይነት ነገር ስትመርቀው ነው እሱ በቃ በድንገት እምባ መጦት ምናምን አንገቱን እንደዚህ ዞር አድርጎ ያለቀሰውና ወንድ ልጅ እንኳን ሚዲያ ላይ ማለት ነው ከአንድ ሰው ፊት ራሱ መጦ ካለቀሰ ምን ያህል እንደከፋው፣ ምን ያህል ውስጡ የሆነ ህመም እንዳለ በቃ ከሌለ በስተቀር አያወጣም። በቃ ወንዶች በስሜታቸው እንደዚህ በተለይ ሲከፋቸው እንደዚህ አውጥተው አያለቅሱም። እና ማርክ በውስጡ በጣም ብዙ የታመቀ ኃይል አለ። በቃ የሆነ የሚያስጨንቀው በቃ የበፊቱን የሚያስታውስበት ምናምን ብዙ ነገር አለና ሩታ ልክ እንደ እህት በቃ እቅፍ ነው ያደረጋት። የሆነ ብቻ የሆነ ሰው እንደዚህ አቅፎት ችግሩን ወይም ደግሞ ያዘነበትን የተከፋበትን የሚጋራው ሰው፣ አለውልህ የሚለው ሰው፣ በቃ ትክክለኛ ሴት ልክ የሩታ አይነት ሴት አብርሽ ለሩታ እንደሆነችለት ለእሱም በቃ ምርጥ ሴት ይፈልጋል። እና ሴትም ብቻ ሳይሆን ጓደኛ ብቻ በፍቅር ተጎድቷል። እውነት ለመናገር ማን ያጠፋው ማን ያጠፋው ለሚለው እሱን ያው እናንተ ስላያችሁት እዚህ ጋር ዝርዝር ውስጥ አልገባም፣ ግን ተጎድቷል በቃ እንደምታዩትና በአብርሽና በሩታ በጣም ነው የቀናው። ሩታ በጣም ነው የደነገጠችው። እንደዚህ ያጠፋው እንዴ የማይሆን ቃል ተናገርኩ፣ ኧረ ይቅርታ በስማ ምናምን ብላ እሷ ራሷ ተጨነቀችና ማርክ ግን የራሱ ህመም ስላለበት ነው ብቻ። ሩታም ለሱ መስክራለች። በጣም መልካም ሰው ነው፣ የልባችን የውስጣችን የሚያውቅ በጣም ቅርብ ጓደኛችን ነው ብላለች። እና ዛሬው እንግዲህ በደስታም የሆነ አላ በለቅሶም የሆነ የመከፋትም የመደሰትም አይነት ስሜት የተቀላቀለበት ስሜት ነበር ሲሰማኝ የነበረው። እና ለአብርሽና ለሩታ ይህንን ልብስ አልብሷቸው ሰጧቸው። እንደዚህ ውብ ሆነው ስለመጡ ስላዩቸው በጣም ነው ደስ ያለኝ። አስቦ ተጨንቆ ይህን ስጦታ በማዘጋጀቱ የምር በጣም ነው ደስ ያለኝ። እና እሱ ግን በቃ ሲከፋው እነሱን የእነሱን ፍቅር ሲያይ እሱም እንደዚህ ነበር፣ እንደነሱ ነበር የሰርጉን ጊዜ የሰርጉን ቀን የሚያስብበት ስለ ትዳር የሚያወራበት ጊዜ ነበር ከሄሉ ጋር። ግን ፈጣሪ አልፈቀደውም እና ተለያይተዋል። እና እኔ እንጃ አሁን ላይ ራሱ እኔ እንጃ ብቻ አላቅም፣ አብረው ቢሆኑ ብዬ አስባለሁ። ግን ይህንን ቃል ማውጣት ከባድ ነው። ምክንያቱም ደጋግሞ ተናግሯል። የእሷና የኔ ነገር ያለቀ ነው፣ ያበቃ ጉዳይ ነው የእሷና የኔ ስላሉ ምንም ወደኋላ መመለስበት ነገር የለም። ግን እኔ ላንተ መመኝልህ ብዙ ጊዜ ይቻለው ማርክ፣ አንድ መጥፎ ቃል ስትናገር አልሰማሁህም። ስለ ሄሎም ቢሆን ሄሎ ጋም ከተለያየም በኋላ ምንም አንድ መጥፎ ክፋት ነገር ስትናገር አልሰማሁህም፣ በቀጥታም ይሁን በተዘዋዋሪና በጣም ልበቀና ነህ። እንዳንተ አይነት ልበቀና የሆነች የምታፈቅርህ ከራሷ በላይ አስበልጣ የምትወድ ሴት የህይወት አጋር እንዲሰጥህ እመኝልሃለሁ። ደግሞም ይሳካል ይሆናል። ዛሬ ልንጨነቅ ልናስብ ሊከፋን ይችላል። ግን ደግሞ ከትናንትናው ይልቅ የዛሬውና የነገው ነው የተሻለ የሚሆን ብዬ ነው የማስበውና ነገ ደግሞ የተሻለ ቀን ነው። ነገ ሌላ ቀን ነው። ያንተ ያላት ሴት በህይወት ውስጥ እንደምትመጣ ተስፋ አደርጋለሁኝ። በጣም ነው ያሳመርካቸው አብርሽና ሩታ። እንግዲህ አሁን ነሐሴ ጀምሮ መስከረም፣ ጥቅምት በቀላ እስከ ገና እስከ ጥምቀት ድረስ በዓል ነው። ስለዚህ የሀበሻ ቀሚስ ነው የሚለበሰው እና እንደዚህ አሸንዳም አለ አሁን በቅርብ። ስለዚህ ፏ ብለው ያከብራሉ እና እኔ እንጃ ብቻ እምባዬ መጧል። የእውነት ለማውራት ራሱ ወሬ ጠፋብኝ ምናምን አላ ማርክ በጣም ነው ያሳዘነኝ እና ሩታን በጣም ነው ያቀፋት። አላ ብቻ በጣም ከፍቶት ነበር እና ህይወት ይቀጥላል። ጠንካራ ልጅ ሁን እና አብርሽም ሩታም እሱን ያስደስተዋል የምትሉትን አንድ ስጦታ ብትሰጡትና surprise ብታደርጉት በጣም ደስ ይለኛል። ማርክም በጣም ደስ ብሎታል። በቃ የእነሱ ደስታ ማለት የኔ ነው፣ በቃ እነሱን ደስ ሲላቸው እኔ በጣም ከእነሱ እኩል ነው ደስ የሚለኝ እያለ ነበር። እና ሰርጋቸውም እንግዲህ እንደቀረበ ሱፍ ለመልበስ በቃ ሚዜ ለመሆን በጣም እንደጓጓ እየተናገረ ነበር እና እኛም እየጓጓን ነው እየጠበቅን ያለ ነው። የሩታ ቤተሰቦችም ሰላም ወርዷል። እናትየዋም ፈቅዳለች፣ አባትየዋም እንደዛው። አብርሽ የሚልካቸውን ሽማግሌዎች ለመቀበል እንግዲህ የሩታ ቤተሰቦችም ዝግጅታቸውን ቀጥለዋል፣ ጀምረዋል። እና በቅርቡ ደግሞ ለሩታ ሁለት surprise ብሎ ሶስት ነው ሶስት አይነት surprise አላት ብሎ ነበር አብርሽ ካስታወሳችሁ ቪዲዮ ላይ። እና እንግዲህ አንደኛውን አይተናል። ሁለተኛ ሶስተኛው ደግሞ እንግዲህ ምን እንደሆነ ማርክ ራሱ ለእኔ ራሱ በቃ ተአምር የእግዚአብሔርን ተአምር ያየውበት surprise ነው የሚሆነው፣ ለእኔ ሲነግሩኝ ራሱ አልጠበቅኩም ነበር በማለት እንግዲህ ተናግሯል። ሌላ ትልቅ surprise እንዳለም ብቻ እንደዚህ ስቀው ተጫውተው ሊለያዩ መስሎ ነበር፣ ግን በመሀል ስሜቱን የሚረብሽ ነገር ተፈጠረ። እንዲሁ ዝም ብሎ የሆነ ነገር አስታወሰ። አዎ እኔም እንደናንተ ሆን ነበር አይነት ስሜት ነው ውስጡ ያለው። ብቻ ከባድ ነው፣ ግን ፈጣሪ ላንተ ያላትን ደግሞ የትም አትሄድም። ላንተ ያላት ሴት ደግሞ ትመጣለች። ጠንካራ ይሁን። በቃ ለሁሉም አዳም ለአንድ አዳም አንድ ሔዋን አለች፣ ለአንድ ሔዋን ደግሞ አንድ አዳም አላት ማለት ነው። ስለዚህ ማንም ተጋብቶ ተፋቅሮ ሌላው ደግሞ ዝም ብሎ የሚኖርበት አይደለም። ግን ሁላችንም በየተራ ጊዜው ሲደርስ እንግዲህ የራሳችን የህይወት አጋር እንጀምራለን፣ የህይወት ጉዞ እንጀምራለን፣ ትዳር የሚባለውን ነገር እናያለን እና ማርክዬ ጠንካራ ሰው ሁን እና እናቱን እና አባቱን ደግሞ ድጋሚ ከብዙ አመታት በኋላ ድጋሚ ሊሞሽራቸው እንደሆነ፣ ድጋሚ ትልቅ ዝግጅት ሊያዘጋጅ እንዳሰበ ከዚህ በፊት ተናግሮ ነበር የሆነ ቻናል ላይ ቀርቦ። አሁንም ያን ዝግጅት እንግዲህ ለማቅረብ፣ ያን ፕሮግራም ለማድረግ እንግዲህ እየሰራ እንደሆነና እንደሚሳካልኝ ተስፋ አደርጋለሁ፣ ጸልዩልኝ እያለ ነው። ያሳካል። ማርክ በጣም ሀሳብ ትልቅ ነው። ትልቅ ደረጃ ድረስ፣ ትልቅ ሰው ሁን እና ሩታና አብርሽም ደግሞ ሰርጋችሁን በጉጉት እንጠብቃለን። ዋነኛውና አንደኛው ሚዜያችሁ እንግዲህ ማርክ ነው። የሩታ ሚዜዎች ግን እስካሁን አልሰማንም። አንደኛው መቼስ ማን ትሆናለች? እስኪ ገምቱ። ሚዜ ለሴት እና ብቻ የዛሬው ቪዲዮ ደስ ይል ነበረ፣ ስጦታው ምናምን። ግን ማርክ ባለቀ ሰዓት ደብሮት ከፍቶት ነበር እና ጠንካራ ሁን።